ለተገባው ለኢየሱስዬ ነው። አምልኮ ለተገባው ለኢየሱስዬ ነው። ዘመኔን በሙሉ ኢየሱስዬ መች እቆጥባለሁ አንተን አንተን ብዬ። ዘመኔን በሙሉ ኢየሱስዬ አፌን አይደክመውም ስላንተ ዘምሬ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሰዋለሁ። ጀምሬያለሁ ደስ እያለኝ፣ እጨርሳለሁ ደስ እያለኝ። ጀምሬያለሁ ደስ እያለኝ።
ሁላችንም በእግሮቻችን ቆመን የእግዚአብሔርን ሰው እንኳን ደህና መጣ ብላችሁ አጨብጭባችሁ ተቀበሉት። ሃሌሉያ! ያድናል ኢየሱስ። እንኳን ደህና መጣ የተወደድክ የእግዚአብሔር ሰው በድጋሚ።
በጣም የምናከብረውን የምንወደውን የእግዚአብሔርን ሰው ነቢይ ዳጊን ወደዚህ ጋብዛለሁ። እንዴት ነው የምትቀበሉት?
Seat, have a seat። እንግሊዝኛ ማያቅ ሰው ሊተኛ ይችላል። ቁጭ በሉ ነው ያልኩት እኔ። Have a seat። ታዲያስ እንዴት ናችሁ? ክብር ለኢየሱስ ይሆን። ላከበረን ጌታ ብዙ ክብር ይሆን። ሰው ላደረገን ጌታ ብዙ ክብር ይሆን። በ2013 አልቆ 14ተኛው ሲመጣ ምን ይሆናል ለምትሉ ሰዎች ያለኝ መልእክት ምንም አይሆንም ነው። እንግዲህ 3 ወደ 4 ስትቀየር ምን ይሆናል የሚል ስጋት ያላችሁ ሰዎች ካላችሁ በእርግጠኝነት እንደ እግዚአብሔር ነብይ የምነግራችሁ ነገር ቢኖር በ2014 ከፍተኛ የሆነ ደና ያለመሆን እጥረት፣ ሃሌሉያ። በጣም ደና ከመሆናችሁ የተነሳ ደና ያለመሆን እጥረት ነው የሚያጋጥማችሁ። 14 እንደዛ ነው የምትጨናነቁት። እኔን ጌታ 6 ዓመት እንዳጨናነቀኝ እናንተን ደግሞ ጌታ እንደዛ ያጨናንቃችኋል። ጌታ ይባረክ። ጹማችሁና ጸልያችሁ ደና አለመሆን እስከማትችሉ ድረስ ደና ትሆናላችሁ። የኔ ደና ደና ከሆነው ዓለም ደና የሆነ ደና ስለሆነ በደና የደና ደና ያልሆኑትን ደና እያረኩኝ የምኖር ደና ሰው ነኝ። ጌታ ይባረክ። ስለዚህ ዘወር በሉና አጠገባችሁ ላለው ወንድማችሁ የኔ ደና ደና ከሆነው ዓለም ደና የሆነ ደና ስለሆነ በደና የደና ደና አድርጌ የምኖር ደና ሰው ነኝ በሉት። ንገሩት፣ እስቲ ንገሩት፣ አጠገባችሁ ላለው ቶሎ በሉ። ደናችን የተረጋገጠው በደና ባንክ ሳይሆን በደና ሰማይ ነው። የኔ ደና ደና የሆነው በብርሃን ባንክ ሳይሆን በብርሃን አምላክ ነው። ደናችንን ለማረጋገጥ ደና ደና ሰው አንተዋወቅም። ደና አንድ ጊዜ ያውቆናል። ሃሌሉያ። እኒህን ባልና ሚስቶች በጣም ከልቤ ነው የምወዳቸው። ዛሬ አይደለም እነሱን መውደድ የጀመረኝ፣ ከርሟል እና በፊት ድሮም ነው፣ ገና ከኤምኬሲ እዛ ቄራ በነበሩበት ጊዜ ጀምሮ እንዲሁ ወዳቸው ነበረ። የሚወደድ ነገር አላቸው። ጌታ ኢየሱስ ይባርካቸው። ጊዮን እንደገና ወደ ቄራ ስትመጣ እዛም ይጠራኛል መስፍኔ። እዛም ኤምኬስ ሆኖ እንዲሁ እንደጠራኝ ነው፣ ከአዳማ ድረስ እንዳመላለሰኝ ነውና በጣም ነው የምወደው። ጌታ ኢየሱስ ዘመንህን 140 ያርገው። በቃ ከዛ በላይ የለም እንጂ ከዛ በላይ 150 እኔ ብቻ ነኝ እና ምን አድርጌ ልስጥህ እንጂ መስፍንዬ፣ አንተ 140፣ ነብይት 138። ኢየሱስ ጌታ ነው። እኔ ለረጅም ጊዜ ሳቀው መስፍኔ መስፍኔ ነው፣ ማፊ ነው የምለው፣ መስፍኔ ነው የምለው። እሱም ዳጊ ሲለኝ ደስ ይለኛል። እኔ ብዙ ሰው ዳጊ ነው የሚለኝ።
እና ነቢዩ ምናምን ሲሉኝ ራሱ ሌላ ስም ነው የሚመስለኝ። እና ዳግዬ ሲሉኝ ወዬ ነው የምለው። ጌታ ኢየሱስ ይባረክ። ወይ ባይ እንደ ጠሪውም አይደል? እንደዛ እኮ ነው። ወይ ባይ እንደ ጠሪው ነው። እና ማፊን በጣም እወደዋለሁ። ጌታ ኢየሱስ ዘመናቸውን ይባርክ። ስለ ራእያቸው ብዙ ጊዜ ጸልያለሁ። በጌታ ፊት እየበዙ እየሰፉ እየጠነከሩ በመምጣታቸው በጣም ደስ ካለው ሰው አንዱ እኔ ነኝ። በጣም ደስተኛ ነኝ። ጌታ ኢየሱስ ደግሞ በብዙ ይባርካችሁ፣ ጸጋ ይብዛላችሁ። ኢየሱስ ጌታ ነው። በተቆጠርንበት መቆጠር ራሳችንን እንቁጠር ብለን እናወራለን። ምን አልኩኝ? በተቆጠርንበት መቆጠር ራሳችንን እንቁጠር የምትል ትንሽዬ ሀሳብ ነው የምናንሸራሽር። እሷ ሀሳብ ግን ትልቅዬ ታኖራችኋለች። አሜን ነው። አሌሉያ። አጭር እናገራለሁኝ፣ ረዥም ትኖሩበታላችሁ። ምክንያቱም ቃሉ የማ ስለሆነ የነቢይ ዳጊ ነው እንዴ? የነቢይ መስፍን ሳይሆን አይቀርም። አረ ግድ የላችሁም ያስንዬ ነው። እኔ ግን እንዲሁ ተጠራጠርኩ፣ የዘማሪው ሳይሆን አይቀርም። የማን ነው ይሄ ቃል? ልዑል እግዚአብሔር የተባረከ ይሆን። ክብር ይሁንለት የሚል ሰው ክብር ያምጣለት ለጌታ ኢየሱስ። በደንብ እንደገና እስቲ በደንብ እንደገና በደንብ እንደገና በደንብ ክብር ይሁን። ኢየሱስ ጌታ ነው። እሺ፣ የምናገርበት ክፍል የሚገኘው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ። እቺን ቃል እናነብና አብረን እንከፋፈላለን። ምዕራፍ 1 ቁጥር 12 እንደዚህ ትላለች። ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስ ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሰዳጅ አንገላችም ምንም ብሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረት አገኘው። ምሕረት አገኘው በሉ እስቲ። በተቆጠርንበት መቆጠር ራሳችንን እስቲ እንቁጠር በሉ። በተቆጠርንበት መቆጠር ራሳችንን እንቁጠር። እንግዲህ እኛን የዘለለን ቢኖር ያልዘለለን አለ። ሰፈር ባይቆጥረን፣ አገር ባይቆጥረን፣ መንግስት ባይቆጥረን ሰማይ ቆጥሮናል። እኛ በዛ ሰማይ እኛን አምኖ በቆጠረበት መቁጠር ራሳችንን በመቁጠር የሚቆጣጠሩንን ነገሮች ሁሉ ከእኛ ርቀን ነዋሪዎች ነን። በተቆጠርንበት በዛ መቆጠር ራሳችንን ከቆጠርን ሰነበትን። ፌርማታው ላይ የደረሰበት የእውነቱ ሚስጥር የእግዚአብሔሩ ሰው የጳውሎስ ከፍተኛ deep የሆነው ሚስጥር ነው ዛሬ የምነግራችሁ። ይሄ የእግዚአብሔር ሰው ሐዋርያው ጳውሎስ ነው እቺን ጢሞቴዎስን የጻፋት። አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ የኑዛዜ ደብዳቤ በመባል ይታወቃሉ። በሌላ በኩል ደግሞ የመጋቢያን ደብዳቤ በመባል ነው የሚታወቁት እነኚህ ሁለቱ እና የቲቶን መጽሐፍ ጨምሮ። የእግዚአብሔር ሰው ሐዋርያው ጳውሎስ አንደኛ ጢሞቴዎስን በ65 ጻፈው፣ ሁለተኛ ጢሞቴዎስን ደግሞ በ67 ጻፈው። ቲቶን በ66 ነው የጻፈው። ሐዋርያው ጳውሎስ እቺ አንደኛ ጢሞቴዎስ የምትባለዋን መጽሐፍ ሲጽፋት 113 ቁጥርና 6 ምዕራፋት አድርጎ ነው የጻፋት። ሁለተኛ ጢሞቴዎስ 85 ቁጥርና 4 ምዕራፋት ነው ያላት። ይሄ የእግዚአብሔር ሰው ሐዋርያው ጳውሎስ ይህቺን መጽሐፍ በጻፈበት በ67ኛው ዓመት የነበረበትን ሁኔታ ብዙዎቻችሁ ታውቃላችሁ። ተመልከቱ። አንደኛ ጢሞቴዎስ ስትጻፍ ምዕራፍ 1 ላይ ስትመጡ ምዕራፍ 1 የምትነግረን ስለ ብሉይ ኪዳን የስህተት አስተማሪዎች ያወራልናል ሐዋርያው ጳውሎስ። ምዕራፍ 2 ላይ ሲመጣ የአምልኮና የጸሎት መመሪያ ይሰጠዋል። ምዕራፍ 3 ላይ ስንመጣ ሹመት ነው። ምዕራፍ 4 የሚነግረን የግል የህይወት መመሪያ ነው። ምዕራፍ 5 ላይ ዲሲፕሊን፣ ምዕራፍ 6 ምክር ነው። ወደ ሁለተኛ ጢሞቴዎስ ተሻግረን ስንሄድ ምዕራፍ 1 appreciation ነው። ሐዋርያው ጳውሎስ በእግሩ ተክቶ ያስነሳውን የእግዚአብሔርን ሰው ጢሞቴዎስን የሚያበረታታበት፣ በኤፌሶን ያለችዋን ቤተ ክርስቲያን መጋቢ አድርጎ ያስቀመጠውን ይሄንን የእግዚአብሔር ሰው ወጣቱን ፓስተር፣ just like me፣ በጣም ወጣት ነው። Young man ነው። ሃሌሉያ! እዚህ በጣም አምነውኛል። ጌታ ይባረክ። ሃሌሉያ። እና ይሄንን ወጣት ወጣት መጋቢ appreciate ያደርገዋል። በውስጥ ያለውን ግብዝነት የሌለውን እምነት አይቼ ተረድቼልሃለሁ። አይዞ፣ የሚረዳህ ስላጣ ግር አትሰኝ። እኔ አባትህ በደንብ ተረድቻለሁ። ይሄ እምነት ደግሞ ግብዝነት የሌለው ነው። እሱም በሎይድና በኢወንቄ ነበረ። አያትህና እናትህ የእምነት ጀግኖች ናቸው። ከጀግና ቤት ጀግና አይወለድም እያለ ሐዋርያው ጳውሎስ appreciate ያደርገዋል፣ lift up ያደርገዋል። ከኔ ጋር መከራ ለመቀበል ምን አትበል፣ አትፍራ እያለ ያበረታታዋል። ምዕራፍ 1። ምዕራፍ 2 የአደራ ምዕራፍ ነው። እንግዲህ በርታ፣ አደራ፣ ከኔ የሰማኸውን የእውነት ቃል ደግሞ በታማኝነት ሊጠብቁ ለሚችሉ አሳልፈህ ስጣቸው እያለ ወንጌል እንዳይቋረጥ በአደራ ያስረዋል ይህንን ወጣት መጋቢ።
ምዕራፍ 3 ላይ ስትመጡ የመጨረሻውን ዘመን ባህሪያት፣ 19ኙ የመጨረሻው ዘመን ባህሪያትን ሐዋርያው ጳውሎስ ለጢሞቴዎስ ያስረዳውና ምዕራፍ 4 ላይ ከቁጥር 6 እስከ 5 ስትመጡ ሐዋርያው ጳውሎስ አገልግሎቱን ጨርሻለሁኝ፣ ከዚህ በኋላ ሃይማኖት ጠብቄያለሁ፣ ሩጫውን ጨርሻለሁ፣ ሰላም ይሁንላችሁ ብሎ ይዘጋል። እንግዲህ ጢሞቴዎስ 1፣ ጢሞቴዎስ 2 ይሄንን ነው የሚመስሉት። ወደዚህኛው መልሼ ሳመጣችሁ ይሄንን ወቅትና ዘመን ስንመለከት ዘመኑና ወቅቱ እጅግ በጣም የከፋ ነበር። በተለይ በትንሿ እስያ ለነበረችው አብያተ ክርስቲያናት የመጀመሪያው ዙር የቤተ ክርስቲያን ስደት የተነሳበት፣ ንጉሱ ነገስቱ የሮማው ንግስት ኔሮ የነገሰበት ዘመን፣ ንጉሰ ነገስቱ ኔሮ በነገሰበት በዛ ዘመን ላይ ይቺ በትንሿ እስያ የነበረችዋ አብያተ ክርስቲያናት ከፍተኛ የሆነውን የመጀመሪያውን የስደት ጉዞ የተቀበለችበት ጊዜ ነው። በእነኚህ ወራቶችና ጊዜዎች ውስጥ ነው አዕማድ የሚሆኑ ትልልቅ አንጋፋ የቤተ ክርስቲያን መሪዎች ሕይወታቸው የተሰዋው፣ ብዙ ቅዱሳኖች ሕይወታቸው የተሰዋው፣ ደም እንደ ጎርፍ የዘነበበት፣ ንጉሠ ነገሥቱ የሮሙ መሪ ንጉሠ ነገሥቱ ኔሮ በዛ ከተማ ያለችዋን ከተማ በእሳት ለኩሶ አቃጥሎ ከዛ ተነሳና እነኚህ ክርስቲያኖች ናቸው ከተማውን በእሳት ያቃጠሉት ብሎ በላያቸው ላይ ስደት ቀሰቀሰባቸው። እግዚአብሔር ከእንደዚህ አይነት ቀስቃሾች ይጠብቃችሁ። እና ስደት በላያቸው ላይ አስነሳባቸው እና ሐዋርያው ጳውሎስ ሁሉ ሳይቀሩ በከፍተኛ ስደት ውስጥ ነው ያለፉት። ስለዚህ በቤተ ክርስቲያን ታሪክ ውስጥ ትልቅ አዕማድ የነበሩ አንጋፋ ሰዎች ሕይወታቸውን ያጡት በዛ ዘመን ነበር። ሐዋርያው ጳውሎስ በ67ኛው ዓመት ማብቂያ በ68ኛው ጠዋት አካባቢ በሮማ አደባባይ አንገቱ ተቀላ። የእግዚአብሔር ሰው ጴጥሮስም በዛው ዓመት ሞተ፣ ተዘቅዝቆ ተሰቅሎ። ዘመኑ በጣም ከባድና ጠንካራ ዘመን ነበረ። ንጉሥ ዶሚታን በተነሳ ጊዜ ደግሞ እስከ 95ኛው ዮሐንስ ወንጌል እስኪጻፍ ባለው ጊዜ ውስጥ ሁለተኛው ዙር የቤተ ክርስቲያን ስደት ሲነሳ እነ ዮሐንስ ኢየሱስ ክርስቶስ መለኮት ነው ብለው ጽፈው በዘይት ተቀቀሉ። My God! አረ እንግሊዝኛ ነው። My God ስል ጉድጓድ ያልኩ መስሏቸው አንዳንዶች። ሃሌሉያ! እስቲ በደንብ አንድ ሰው አሜን ይበላ። በእንደዚህ አይነት የተጨነቀ የተጨመቀ የህይወት ምስክርነት ባለው የህይወት ተጽዕኖ ውስጥ ሆነው ነው አባቶች ቃለ እግዚአብሔርን ተክለው የጻፉልን። ከነኚህ አባቶች ነው እንግዲህ ትምህርት የምንወስደው። ኢየሱስ ይባረክ። ተመልከቱ፣ ይሄ የእግዚአብሔር ሐዋርያ በጢሞቴዎስ ልቦና ውስጥ የእግዚአብሔርን ሩጫ ለማስቀጠል የአንደኛ ጢሞቴዎስን መልእክት ሲጽፍ ሐዋርያው አገልግሎት ጨርሶ አገባዶ ሊሄድ ስለሆነ አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ የእግዚአብሔር ሰው ሐዋርያው ጳውሎስ ለአስራ ምናምን ዓመታት አገልግሎ በአገልግሎቱ matured ሆኖ በዕድሜውም ሸምግሎ የመጨረሻ የጻፈውን ለእግዚአብሔር ሰው ለሐዋርያው ጳውሎስ የእጅ training ና የአፍ መፍቻ ገላትያ ነው። ታውቃላችሁ፣ የመጀመሪያው መጽሐፍ ተብሎ የሚታወቀው by the way ገላትያ ነው፣ ማቴዎስ አይደለም። እነ ማቴዎስ ሳይጽፉ በፊት ነው ጳውሎስ ጻፈው። ስለዚህ የመጀመሪያው የጳውሎስ አፍ መፍቻ የሚባለው ገላትያ ነው። ይሄ ደግሞ ሁለተኛ ጢሞቴዎስ የሚባለው የጳውሎስ የስንብትና የመጨረሻው መጽሐፉ ነው። ሐዋርያው ሲጨርስ ነው የጻፈው። በብዙ አይነት challenge ኦች ውስጥ ካለፈ በኋላ፣ ብዙ በርካታ ነገሮችን ካስተናገደና build ካደረገ በኋላ፣ ሰውነቱን መንፈሳዊ ቁመናው bold ከሆነ በኋላ ነው የጻፈው። My God! ይህንን ሰምተሽ አለመነካት፣ ይህንን ሰምተሽ አለመቀየር እስከማትችይ ድረስ የጢሞቴዎስ መጽሐፍ ገባብሽ ማለት በስርዓቱ እኮ ነው የምላችሁ። የህይወት ዓለም ቋንቋችሁ ይቀየራል። ይሄ መጽሐፍ በጣም strong መጽሐፍ ነው። እኔ ጋብዘኝ ካልሽ ከመከያቱ የተሻለ ልጋብዝሽ ጢሞቴዎስ። ወጣ ስትይ ጎሞጥመጥ ብለሽ ውጪ። ሃሌሉያ! እየው የጌታ የሰበር ድምፅ መንገድ ከፈትኩ ይለኛል። እግዚአብሔር ለ52 ሰዎች በር ከፈትኩኛል። Is there anybody here? Yes or no? የለችም እንግሊዝኛ አንተ። My God! ጋሎራሲያካ have a seat, have a seat። በኋላ እንመለሳለን። ሐዋርያው ጳውሎስ እነ ጢሞቴዎስን እነ ቲቶን ሰበሰባቸውና በፊት ለፊት አቆማቸውና ስለ አንድ ጉዳይ ማውራት ጀመረ። ሐዋርያው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ምን እያወራ ነው ስትለኝ፣ ሊሄድ ስለሆነ የማይሄድ ሊሰራባቸው ነው።
የሚሄድ ጳውሎስ የማይሄድ ኢየሱስን ሊስልባቸው፣ ኢየሱስን አድምቆ እሱነቱን ሊያጠፋ ስለፈለገ፣ አሁን የእግዚአብሔር ሰው ሐዋርያው ጳውሎስ በእነሱ የህይወት ዓለም ላይ figure ስለሆነ፣ በህይወት ብትሏቸው ጳውሎስ ነው። አገልግሎት ብትሏቸው ጳውሎስ ነው። ትንቢት ብትሏቸው ጳውሎስ ነው። አጋንንት ማስወጣት ጳውሎስ ነው። ሰዎቹ ወሬያቸው ጠቅላላ፣ ሰውነታቸው ጠቅላላ ጳውሎስ በሚል የተሰፉ ናቸው። ይሄንን ተጽዕኖ በህይወታቸው ላይ ስላደረገ ሰውየው ከመሄዱ በፊት፣ ለቆ ዓለሙን ከመሄዱ በፊት፣ ለምን 4:6-8 ጨርሻለሁ ብሎ አገባዶ በሮማ አደባባይ አንገት ሊሰጥ ስለሆነ፣ ከመሄዱ በፊት ግን እሱን አደብዝዞ ያኛውን አጉልቶት ሊሄድ ነው። ከህይወት ዓለማቸው ላይ እሱነቱን ቀዶ ኢየሱስን ለዘላለም ሰፍቶባቸው ሊሄድ ነው። አየህ፣ ለዓመታት ሳይሆን ለዘመናት ይዞ የሚሄድ ክርስቶስ በእነሱ የስብዕና ዓለም ውስጥ እንዲጠቀጠቅ ስለፈለገ አቆማቸውና አንድ ወሬ ያወጋቸው። ስሙማ አላቸው፣ ለአገልግሎቱ እኮ ሾመኝ ሲላቸው ብድግ ብለው ይገባሃል ምናምን ይላሉ። ስሙኝማ፣ ብድግ እያሉ ይገባሃል ፖል፣ ለምን ለአገልግሎቱ ሾመኝ ሲላቸው ትዝ የሚላቸው አጋንንት ሲያስወጣ ነው። ትዝ የሚላቸው miracle ኡ ነው። ትዝ የሚላቸው ካወራ ቀዳዶ ነው የሚጥልህ ጳውሎስ። አንዴ ያውራ እንጂ፣ አፉን ይክፈት እንጂ ደም መዘዋወሪያ እስኪጠፋ ድረስ በረዶ ነው የምትሆነው። እሱን አለመስማት አለመከተል አችልም። ሰውየው simple ነው፣ በጣም simple ነው። By the way አይቼዋለሁ። ጳውሎስ ተገናኝተን simple simple። ይኸውላችሁ አሁን ይህንን ልጅ ናማ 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 እዩት፣ ይህንን ልጅ አሁን በፈጣሪ እዩት። እኔ ጳውሎስ ከዚህ ራሱ የሚያንስ ነው የሚመስለኝ። እዩት እዩት፣ ተመልከቱ። ተክለ ሰውነቱ፣ የጳውሎስ ተክለ ሰውነት በጣም giant አልነበረም። ትንሽዬ ነገር ነው፣ ግን ትልቅዬ ካወራ ተርትሮ ነው የሚጥልሽ። በጣም ከባድ ነው። Dynamic glory ነው ላዩ ላይ ያለው። እስቲ ጮና በለኛ። አንድ ቀን ስለ ጳውሎስ አወራችኋለሁ መጥቼ። ይህ ጳውሎስ በሰውነቱ እንኳን በጣም ትንሽዬ እንደነበረ የምታውቁት መጽሐፍ ሲናገር አውጥተው በጓሮ በኩል በኋለኛው በር በቅርጫት አወረዱኝ ይላል። ሰውየውን ሰብሰብ አድርገህ ለቅርጫት ራሱ አያስቸግርም። እንዲህ እንዲህ ብሎ ግብት ነው። ትንሽዬ ነው። አየው፣ አሁን አንተን ቅርጫት ውስጥ ብከት ታስቡ በርጥቃ ሆነ የምትወጣው። ጳውሎስ ግን ትንሽዬ ስለሆነ ኩርቱ ፌስታል ነገር ጣል አድርገው ይወርዳል። አውራ በለዋ እስቲ ያውራ። ማውራት የጀመረ እንደሆነ እኮ ነገስታት ሁሉ ሳይቀሩ አፉ ውስጥ ነው የሚገቡት። አፉ ውስጥ በጥቂቱ ክርስቲያን ልታደርገኝ ነው እስኪሉ ድረስ ነገስታትን ከወንበራቸው ብድግ ቁጭ ያደርጋቸዋል። ሰውየው አወራ ማለት ነገርህን ገልብጦልህ ነው የሚሄደው። የሚገርም anointing ነው። ወሬው Christ ነው። በሴት ወንድሜ ተቀመጥ። መንግስተ ሰማይ ሐዋርያው ጳውሎስ እዚህ ጋር፣ ነቢይ ዳጊ እዚህ ጋር፣ ሙሴ እዚህ ጋር። አለቀ አለቀ። ይኸውልሽ ኢትዮጵያዊ ቅናተኛ ኧረ ኧረ ከምትል በዚህ በጳውሎስ በኩል ቦታ አለ፣ በሙሴ በኩል ቦታ አለ። ቀጥዬ እኔ ነኝ አትልም? ምን አጨናነቀ? ዘላ ገባ። እኔ ሁለቱን በጣም ስለምወዳቸው እነሱ መሀል መሆን ነው የሚመስለኝ ራሱ። ከ Jesus ቀጥሎ ጳውሎስና ሙሴ በጣም ወዳቸዋለሁ። እና ሙሴ ያልተደገመ ነብይ ነው ይባላል። ታውቃላችሁ አይደል? መጽሐፍ ቅዱስ ላይ ያልተደገመ ነብይ ሙሴ ነው። ሙሴ ነው። ሙሴ ነው። ወደፊት ግን ነቢይ ዳጊ ይደግመዋል የሚል ሐሜት ሰምቻለሁ። ሐሜት ሰምቻለሁ። እንደዚህ እያላችሁ የምታሙ ሰዎች እንዳላችሁ ሰምቻለሁ። ጌታ ይባረክ። በጥሩ በጥሩ እሙን። ኢየሱስ ይባረክ። ሃሌ ይሄ የእግዚአብሔር ሰው አዕማድ የሆነው የእግዚአብሔርን አቋም ሲያስተላልፍ የነበረው ሰው አሁን አመጣቸውና ለአገልግሎቱ ሾመኝ ሲላቸው እነኚህ ሰዎች እንኳን እሱ እነሱ ተሹመው እንዴት ይሄ ነገር ብርቅ ይሁንባቸው? ስለዚህ ሾመኝ ሲላቸው ይገባል ምናምን እያሉ ሲዘሉ አስቆማቸውና ተገብቶኝ አይደለም አላቸው። What do you say አለ ጢሞቴዎስ። ትንሽ እንደ እንግሊዝኛ ይሞክራል። ሰምቼዋለሁ፣ አይቼዋለሁ። እና ብድግ አለና ጢሞቴዎስ "What do you say? እንዴ ምን ማለት ነው?" አለው። ከዛ ጳውሎስ እንደዚህ አለው፣ እኔ ተገብቶኝ አይደለም የሾመኝ አለ። እኔ ተገብቶኝ ሳይሆን ተቆጥሬ ነው አለ።
ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ምን አደረገኝ? ሾመኝ። አየህ፣ ተቆጥሬ እንጂ ጨዋነት የወለደው፣ ጾም የወለደው፣ ጸሎት የወለደው አይደለም ማለት። ይሄ እናንተ የምትሉበት የምትገረሙበት grace፣ የምትደነቁበት ጸጋ ወደ እኔ የህይወት ዓለም የገባው ከጨዋነቴ ተመስርቶ፣ ከዘሬ ተመስርቶ፣ ከቁመና ላይ ከእውቀቴ ተመስርቶ ሳይሆን ከራሱ ቆጠራ የተመሰረተ ነው አለ። መስፍኔ እዚህ church dash ሙላ ደስ ይላል። ሀሌ ስል ሉያ ነው። ሐዋርያው አቆማቸውና ግድ የለም አንድ ጊዜ አዳምጡኝ አላቸው። ምን ሲሉት ለአገልግሎቱ ታማኝ አድርጎ የሾመኝ ቆጥሮኝ ነው። ይሄ ነገር የኔ የሆነው የእሱ የነበረው በእኔ የተገለጠው ይሄ ጉዳይን ያመጣው ነገር የተቆጠርኩበት ነዋል። ሰውየው ምንድን ነው bold ያደረገው? ይሄ የእግዚአብሔር ሐዋርያ ለምንድን ነው እንደዚህ አይነት strength በህይወቱ የተገኘው ስትለኝ፣ ሁል ጊዜ መቁጠሪያ ይዞ ነው የሚዞረው። ምን አይነት ስትለኝ፣ ሰማይ እሱን የቆጠረበት መቁጠሪያ። ስለዚህ ምንም ነገር ተንከባሉ ዓለሙ ላይ ሲመጣ በመቁጠሪያው ይመዘናል። አየህ፣ ለምንድን ነው ያልፎረሸው? ፎርፌ እንዴት በህይወት ዓለም አልገጨም? በየፌርማታው እዘጭ ለምን አላለም? ሐዋርያው ጳውሎስ ጥጉን ለማውራት እንዴት በቃ? 4:6 ላይ ጨረስኩ አለ። ምኑን? ሩጫው። My God፣ የትም ሳይፎርሽ በቀጥ የጨረሰ ሐዋርያ እንዴት ስትል መለኪያ ይዞ ነው የሚዞረው። አየህ፣ ሊያስፎርሽ የሚችል ነገር በስብዕና ዓለሙ ላይ ሳይመጣበት ቀርቶ፣ challenge ኦች ዓለሙን ሳይነኩት ቀርተው ሳይሆን የሚመጡትን ሁሉ በተቆጠረበት ስለሚቆጥር ነው። አየህ፣ በተቆጠረበት መቆጠር ራሱን የቆጠረ ስለሆነ በፖስጣ አታወርደውም፣ አታወርደውም። በጉቦ ፖስጣ የሚወርድ አይደለም። ልታወርደው አትችልም ሰውየው። ስለዚህ ሁል ጊዜ በተቆጠረበት በዛ ሰማይ እሱን አምኖ በቆጠረበት መቁጠር በገሃዱ ዓለም ላይ walk ሲያደርግ ሰማይ በቆጠረው መቁጠር ነው ራሱን እየቆጠረ የሚኖር። ቅድም የእግዚአብሔር ሰው ሲናገር ነበር አይደል? ያለ እንትናችሁ አትሁኑ ምናምን ሲል ነበር። ይህ በቃ የተጣበቀባችሁ ያልሆናችሁትን ነገር የሚያደርግ ምናምን። እና ሐዋርያው ጳውሎስ ሰማይ ያለውን ነው የሚኖረው። ሰማይ እሱን አምኖ ቆጠረው፣ እሱ ራሱን ታማኝ አድርጎ ቆጠረ። ለምን ስትል በፈጣሪ ነዋ። ቆጣሪው ማን ነው? ሰማይ። አሜን አትለኝም? ይኸውልህ ተራ ሰው የለም፣ ተርታ ሰው ነው ያለው። ስማኝ፣ በሰው ዓለም ተራ የለም፣ ተርታ ነው ያለው። ተርታ ደጋግሞ ነዋሪ ነው። ተራ የለም። እኔ የሚገባኝ ተራ ሰው የለም። ተራ ምናምን ተራ ምናምን ይላል ሰው። እኔ ተራ አይቼ አላውቅም። ተርታ ግን አይቻለሁ። ተርታ አይቻለሁ። በድግግሞሽ ዝም ብሎ ያለ እግዚአብሔር ፕሮግራምና ዓላማ እየወጣ የሚገባ፣ ፕሮግራሙና ራእዩ አንድ ድፍን እንጀራ መብላት የሆነ እንደዚህ አይነት ሰው አለ አለ። እሱ ተርታ ነው። እኛ ከተርታ መካከል ክርስቶስ ኢየሱስ ስቦ ያወጣን ባለ ራእዮች ነን። አሜን ነው ወይ? እራሳችሁን በደሞዛችሁ አትለኩ። እራሳችሁን በአካውንታችሁ አትለኩ። ራስህን ባልተከፈለ የቤት ኪራይ አታስላው። ምትገርም ሰውዬ ነህ አንተ። ለዚህ ነው እግዚአብሔር የሚጨነቅብህ። አፈጣጠርህን ከዶሮ ጋር ተርታ አትቀመጥ። ከግስላና ከኒያላ ጋር ራስህን አትደርድር። አንተ አንዱ ሰውዬ ውስጥ 3.2 ሚሊዮን ኪሎ ሜትር የሚሆን ነርቭ አለ። ይሄ ማለት ፀሐይ ደርሶ እንደመመለስ ነው ይባላል። አስበከዋል? በብርሃን ፍጥነት እንደዚህ ነህ አንተ ማለት ታውቃለህ። ሰውነትህ ውስጥ ያለው ደም ስር ሲቀጣጠል 97,000 ኪሎ ሜትር ነው። አይገርምህም? አንተ ኮንዶሚኒየም ወጣልኝ ብለህ ጮቤ ትረግጣለህ፣ ሰፈር ትበጠብጣለህ፣ ዳቦ ቆሎ ቆርጠህ ፊዚዝ በጥብጠህ። አንተ ሰውዬ ከተገረምክ በራስህ ተገረም። በራስህ ማመስገኛ ከጠፋብህ አንተ ራስህ የእግዚአብሔር ማመስገኛ ምክንያት ነህ። ሃሌሉያ! ምን አጥቼ ላልቅስ? ምን አጥቼ ላጉረምርም? ዞር ብዬ ነርቮቼን ሳይ አመስግን ይለኛል። 600 ጡንቻዎች በሰውነቴ ላይ ያሉ አጥንቶች እነሱ ያስደስቱኝና ያስቁኛል። ታውቃለህ፣ አንድ ጊዜ መተንፈስ ስትጀምር ስትል እንዲህ እንዲህ የምተነፍሰው ማለት ነው። አስገብተህ የምታስወጣው በአመት 5 ሚሊዮን ጊዜ እንደሆነ ታውቃለህ? አታውቅም። ይሄ ብቻ የምትለው በአመት ሲሰላ 5 ሚሊዮን ጊዜ ነው የተነፈስከው።
5 ሚሊዮን ጊዜ ተንፍሶ ክፍያ bill የመጣበት አለ። አመስግን፣ ዝም ብለህ አመስግን። እኮ የእግዚአብሔር ሰው ዳዊት አጥንቶቼ ሁሉ ያመሰግኑሃል ያመልኩሃል የሚለው የገባኝ አለ። እዚህ ጋር ያሉ የጎድን አጥንቶቻችን ትንፋሽ ለማስወጣትና ለማስገባት 5 ሚሊዮን ጊዜ ይንቀሳቀሳሉ እኛ ውስጥ። አንተ እንኳን ዝም ብለህ እንደ ጅብራ ብትቆም እነሱ ያመልካሉ። ሐዋርያው እንደዚህ አለ፣ ለአገልግሎቱ ሾመኝ ይገባል። ቆጥሬ ዳር የደረስኩበት እውነት ቆጠራው ነው። በዛ ቆጠራ ራሴን ስለቆጠርኩ በተርታ አታገኘኝም አለ። ለመጨረስ ከማሰብ በላይ ማወቅ ያስፈልጋል። ምን ልወቅ ካልከኝ ሰማይ አንተን እንዴት አድርጎ ቆጥሮሃል? በዛ ሰማይ አንተን በቆጠረበት መቁጠር ራስህን ከቆጠርክ giant ሰው ነህ አንተ። ሰይጣን ሊያንቀሳቅስህ እስከማይችል ድረስ ለኢየሩሳሌም የተነገረው የትንቢት ቃል በአንተ ይሆናል። ኢየሩሳሌም ማንም ሊያነሳሽ አይችልም ማለት ዶላር አያነሳህ፣ ሞላር አያነሳህ፣ ዩሮ አያነሳህ። አንደ እግዚአብሔር አክብዶሃል። ከብጃለሁ በለኝ እስቲ፣ ከብጃለሁ። ጤፍ ቢጨምር ቢወርድ ቢወጣ ቢወርድ I don't care about ጤፍ። መኖሪያ የዘላለም ጤፍ ነው ስላልተባለ መኖሪያ የዘላለም አምላክ የዘላለም ክንዶች ከበታች ናቸው እና walk አድርግ በምኑ በእጁ። ሩቅህን ትቀላቀል ዘንድ ካሰብክ፣ የተወራልህ እውነት እንዲበቅል ከፈለክ፣ ህልመኛ ከሆንክ ነገ ካለህ ነው ማወራህ። የሚሰማኝ customer ኤ ነገ ያለው ነው። ብዙ ጊዜ ከስብከቴ ቀጥሎ customer የለኝም። ብዙ ሰዎች ከዓመታትና ከወራት በኋላ ነው የሚደውሉልኝ። ሀሌ ጩና እስቲ ሉያ በለኝ። ኢየሱስ ጌታ ነው። Christ ን ሰፍቼብህ እሄዳለሁ። ተገላግለህ ትኖራለህ። እየፈራህ አትኖርም። የማንምና የምንም labor አትሆንም። ጆሮህን ሰማይ አንደ በስቶታል። አልቄያለሁ የሚል አሜን ይበለኛ። ሩቅ አስበህ ቅርብ እንዳታድር፣ አባቶች እንደሚተርቱት ተረት በአንተ ላይ happen እንዳያደርግ ከፈለክ በተቆጠርክበት መቆጠር ራስህን ቁጠር። አሜን። የእግዚአብሔሩ ሰው ሐዋርያው ጳውሎስ በተቆጠረበት መቆጠር ራሱን ስለቆጠረ ምንም ነገር አልተቆጣጠረውም። ብሉይ ኪዳን ላይ ስንሄድ አንድ በጣም የሚገርም የትንሽ ትልቅ አለ። ዮሴፍ ይባላል። የ17 ዓመት ልጅ ነው። በ17 ሰባ ኖረ። ሰው በ70 sugar daddy ሲሆን እሱ በ17 ሰባ ኖረ። አበስ ገበርኩ። የሚገርም ልጅ እኮ ነው። 17 ነው እድሜው፣ አስተሳሰቡ 77 ነው። ውስጡ በልጅነቱ የገባ እግዜር አለው። ከብዷል። ተጠልፎ ከመጣ በኋላ በስደት ጲጥፋራ ቤት ውስጥ ሲገባ የጶጢፋራ ሚስት አይኗን ጣለችበት ይላል። ምን አለ ጋቢ ብጥልበት? ለባለ ራእይ ጋቢ እንጂ አይን መጣል ምን ያደርጋል? መጽሐፍ ሲናገር ዮሴፍ እጅግ በጣም የሚያምር መልከ መልካምና እግዚአብሔርም ከእሱ ጋር ነበር ይላል። ልክ እንደኔ ማለት ነው። ሃሌሉያ። ትሞታለህ። እና የጶጢፋራ ሚስት አይኗን ጣለችበት። አሳቻ ሰዓት ፈልጋ ማንም በሌለበት ሰዓት በኮትያው ተጠማጠመች። እንደ ፋርማሲ እባብ ላዩ ላይ ተጠመጠመች። ወጋው አትልም። ተጠቀለለችበትና በጆሮው አጓጉለኛ ቃል ትመግበው ጀመር። ጃሲ ትለዋለች። ጃስ ነው የምትለው። ሰምቻታለሁ ነበርኩኝ brother። አዲስ አበባያዊ አጠራር ነው የምጠራው። ጃሲ ነው የምትለው። ስም የሚለጥጥ መንፈስ የተመታዩ ጃስ ስትልህ ጃስ ብለህ ካልሄድክ እቤቷ ጃስ ታስመታሃለች አስቀምጣ። አንተ ሰውየው እንደ እድሜው ለካቸው። 17 ስለሆነ ከኔ ጭን አያልፍም አለች። አየህ፣ የወንድ የመጨረሻው አስለቃሽ ጭስ ቦምብ ማለት ደግሞ እሱ ነው ታውቃላችሁ። ስለዚህ እቺን እንኳን አንፈራግጣታለሁ ብላ አሰበች። የጶጢፋራ ሚስት። በዛ ላይ ደግሞ በጣም እጅግ ቆንጆ ነች። አይደለም ወንድሞች እህቶች ይገላምጧታል። በጣም ውብ ነች። አይቻታል። አይቻለሁ ስል ውሸቴን እየመሰለህ ነው አይደለ? እኔ እኮ ይኸውልህ አይቻለሁ የምልህ መጽሐፍ ውስጥ ሆኜ ስለማነብ ነው። ሳነብ መጽሐፍ ቅዱሴን ለአገልግሎት አላነብም፣ ለህይወት ነው የማነበው። ስለዚህ ውስጥ ሆኜ ነው የማነበው። ሲያወሩ አብሬ ኢየሱስ ጌታ ነው።
ከዛ ታውቃለህ፣ እቺ መልከኛ የሆነች፣ በዛ ዘመን ታውቃላችሁ፣ አለቆች ዝም ብሎ አይነት ሚስት አያገቡም፣ ተመርጦ ነው። በጣም ቆንጆ ተመርጦ ነው የሚያገቡት። እቺ የጶጢፋራ ሚስት በጣም ቆንጆ ነች። በፍጹም በፍጹም ከእጇ እንደማይወጣ አድርጋ አሰበች። ከእጇ እንደማይወጣ አሰበች እንጂ በእጁ እንደተያዘ አልገባትም። ልጁ 17 ነው። ቅድም እንደነገርኳችሁ በ17 70 ነዋሪ ነው። እሱ የመጣው ከግብፅ ነው፣ ያመጣው ሰማይ ነው። አገር ቀየረ እንጂ አምላክ አልቀየረም። እንዴት ገጠማት ስትለኝ በተቀየረ ሀገር ባልተቀየረ አምላክ ተጋጠሙ። ቃል የቀደሰውን ሰፈር አያረክሰውም። ከዚህ በኋላ በ6 ወር እግድ አስፈራርተን አንቀድሳችሁም። የሚቀድስ ቃል እናኖርባችኋለን። Wherever you go ቅዱስ ናችሁ። መጽሐፍ ሲናገር እናንተ ደግሞ ከሰማችሁት ቃል የተነሳ ንጹሐን ናችሁ። አሜን ነው ወይ? ቀዳሽ ቃል ካለው አርካሽ ሰፈር ያጣል። ስለዚህ በእግዚአብሔር ቃል ከቀደስናችሁ ከዚህ አዋሳ ሄዳችሁ አፈርጡ። አገር ቀይረህ እንደ አብሾ አይነሳብህም። ደርዘኛ ሆነህ ኪሎህ እንዲጨምር ጨምረንብሃል። ምን? The word of God። ይሄ ነው አኗሪ። ተስፈራርተህ ተቀዳሽ ሳትሆን አውቀህ ተቀዳሽ ነው መሆን ያለብህ። ኢየሱስ ማን ነው? ስለዚህ ዮሴፍን ልብሱን ይዛ አላስተኛችውም። ለምን? ውስጣዊ ሰውነቱ የያዘው አለ። ራእይ ይዞታል፣ ቅባት ይዞታል፣ መንፈሱ ይዞታል። እንዲህ አይነቱን ሰው በቀላል አታንከባለው። ኪሎ ከባድ ነው። እንደ ሰውነቱ አየችው። 17 ሆኖ ስታየው 77 ነዋሪ እንደሆነ አልገባትም። 17 ደግሞ ተንኮለኛ የእድሜ ክልል ነው። ሞልቶኛ ቃል የዛሬ 10 ዓመት አካባቢ አውቀዋለሁ። ከባድ እድሜ ነው። የዛሬ 10 ዓመት 17 ሞልቶኛል ስል 17 ሲደመር 10 አሉና 27 ብለው ነው እዛ ጋር የሳቁት። ኧረ ያልፈዋል ብለው ሳቁ። ይኸው የተባረኩ ደግሞ እዚህ ጋር አይሞላውም ብለው ሳቁ። ዮሴፍ የጶጢፋራ ሚስት ልታስተኛው ስትል አንድ ነገር አላት። ስሚማ፣ አንቺ ባልሽ እዚህ ውስጥ ያለውን ሁሉ ለእኔ ሰጠኝ፣ አንቺ ሚስቱ ስለሆንሽ ግን አልሰጠኝም። ለዚህ ቤት ያለ እኔ ማን ነው አለና ባልየው እሱን በቆጠረበት መቁጠር ራሱን ቆጠረ። ባልሽ ለቤቱ ታማኝ አድርጎ ስለቆጠረኝ ራሴን በቆጠረኝ መቁጠር እቆጥራለሁ ብሎ ራሱን ቆጠረ። ስለዚህ አልተቆጣጠረችውም። ኢየሱስ ጌታ ስሙ ይባረክ። እስቲ በደንብ አሜን በለኛ። አየህ፣ በተቆጠረበት እሱ ለምንዳ በተቆጠረበት ቤት ውስጥ ራሱን ከቆጠረ እኔና እናንተ መንፈሱን ላገኘንበት ቤት እንዴት ራሳችንን እሱ በቆጠረን አንቆጥርም? በቆጠራ ዓለም ውስጥ ያለ ሁለት ስህተት እንዳያጋጥማችሁ ሁለቱን ብቻ ነግሬያችሁ እንጸልያለን። በቆጠራ ዓለም ውስጥ ሁለት አይነት ስህተቶች አሉ። አንደኛው ከተቆጠርክበት መቆጠር በላይ ራስህን መቁጠር ነው። አሁን የዘመኗ ቤተ ክርስቲያን ራስ ምታት ትልቅ አደጋ ምንድን ነው ካልክ፣ ሰው ከተቆጠረበት መቆጠር በላይ ራሱን ይቆጥራል። ከተቆጠርክበት መቆጠር በላይ ያለው ቆጣሪ ነው። ራስህን ከተቆጠርክበት መቆጠር በላይ ከቆጠርክ ከቆጣሪ ትጣላለህ። Off ያደርግሃል በቀላሉ። አየህ፣ የአካባቢ ፍሎረሰንቶች በሙሉ የሚበሩበት ባልቦላ አላቸው። ከባልቦላ በላይ ከግድብ ይለቀቅብን ብለው ሰልፍ ቢወጡ አንዴ ሲለቀቅባቸው ዝም ይላሉ። ከማብራት ወደ አለማብራት ይሻገራሉ። ለምን ስትሉ የተለካላቸው ልኬት በላይ ስለሄዱ ነው። አንተን ሰማይ የቆጠረው መቁጠር አለ። ከዛ መቆጠር በላይ ራስን ስትቆጠር ያኔ ትጣላለህ ከቆጣሪ ጋር። እግዚአብሔር ከዚህ ያውጣችሁ። እስኪ አሜን በለኛ። ለዚህ ነው ሐዋርያው ጳውሎስ ሲገባው እንዲህ ብሎ ተናገረ። ማንም አለ አንደኛ ቆሮንቶስ ምዕራፍ 4 ላይ ማንም እኛን እንደ እግዚአብሔር መጋቢና ሎሌ አድርጎ ምን ያድርገን? ይቁጠረን። ከዛ በላይ አትቁጠሩን፣ እንዳትቆጣጠሩን። አየህ፣ ማንም እኛን መቁጠር ካማረው አለ ጳውሎስ እንደ እግዚአብሔር መጋቢና እንደ ሎሌ ይቁጠረን አለ እንጂ ያቆጣጠር ብዜት ስህተት ትናንሽ እግዚአብሔር እንዳያደርገን። አሁን እኮ ሰው ቆጠራው እኮ ነው small God ያደረገው። አየህ። ስለዚህ ሐዋርያው ጳውሎስ ግን በፍጹም ማንም ከእግዚአብሔር መጋቢና ከእግዚአብሔር ሎሌ በላይ እንዲቆጥረው አልፈለገም። ሊቆጥሩት ሲሉ በመጀመሪያ ያስጠነቅቅና ያቆማቸዋል።
ስሙ፣ ከባርናባስ ጋር አገልግሎት ሄደው ሲያገለግሉ ታምራት ሆነ። እውር በራ፣ ሽባው ብድግ አለ ምናምን። ከዛ በኋላ የአካባቢው ሰው አቧራ አጤሰ፣ አቧራ አጤሰ። በፍጹም አማልክት በሰው አካል መልክ መጥተዋል እንጂ ሰው ይሄን ሊያደርግ አይችልም ብለው ሊያመልኳቸው፣ ሊሰግዱላቸው፣ ሊሰውላቸው ሲሄዱ እነ ጳውሎስ ልብሳቸውን ቀደዱ። ቀደዱና "No፣ ይህንን የምታዩትን ሁሉ የሆነው የሞተው ደግሞም በትንሣኤ የተነሳው የታረደው ኢየሱስ ነው ያደረገው" አለ።
አየህ፣ በቆጠራ ዓለም system ውስጥ ሊያወርዷቸው ሲሉ ቶሎ ልብስ ቀደዱ። ከተቆጠራችሁበት መቆጠር በላይ ራሳችሁን አትቁጠሩ። አንድ፣ ከተቆጠራችሁበት መቆጠር በታችም ራሳችሁን አትቁጠሩ። ሁለቱም ቆጠራ ውስጥ እግዚአብሔር የለም። የዚህም የዚህም ሰፈር አይደለም እግዚአብሔር። እንጨት ሸጣ አሳድጋ ፊደል ያስቆጠረችህ እናትህ በቆጠርክ ዕለት ሌላውን እንድታስቆጥር እንጂ እንድትቆጣጠር አይደለም። አይጥፋባችሁ። ኪሳችሁ ሲለወጥ አመላችሁ አብሮ ይለወጥ። ዘራፍ ስላልክ እኮ አትከበርም። ክብር ከሚያከብር ከእግዚአብሔር ዘንድ። ስማ፣ ትህትና ኑረው እንጂ ተጫወተው አላለም። እግዚአብሔር ቤት ውስጥ አርቲስት አይደለም ልጅ ነው የሚያድገው። አርቲስትነት በጣም የማከብረው ሙያ ነው። በጣም የምወደው ሙያ ነው። ስለ አርቲስት አይደለም የማወራው። አርቲስት ግን ሁሉ የሰራውን አይደለም። አሁን ዶክተርነት የሚያምርበት ልጅ አለ ፊልም ላይ፣ ሁሌ ሳየው ዶክተር ሆኖ ነው የሚሰራው። ምን አለበት ዶክተር ብሆን ሲያምርበት እላለሁ። ፊልሙ ሲያልቅ ለካ እሱ አስረኛ ለ ነው። ፊልሙ እስኪያልቅ ነው ዶክተር የሚሆነው ለካ። አየህ፣ እዚህ ግን አርቲስት አትሆንም፣ ልጅ ነው የምትሆነው። በትክክል ነው የምታድገው። አሜን ነው። ስለዚህ እቤት ሚስትህን ቀጥቅጠህ እዚህ መጥተህ እኔ የተቀጠቀጥኩ ብለህ አሸውድ። በተቆጠራችሁበት መቆጠር ራሳችሁን ቁጠሩ። በተቆጠራችሁበት መቆጠር ራሳችሁን ስትቆጥሩ ከሁለት system አቆጣጠሮች ራሳችሁን ተቆጣጠሩ። ከተቆጠራችሁበት መቆጠር በታች ራሳችሁን አትቁጠሩ። ከተቆጠራችሁበት መቆጠር ራሳችሁን ስትቆጥሩ ይቋጠርላችኋል፣ ይቆጠርላችኋል። አሜን። ጨርሻለሁ።